ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች share፣ like በማድረግ አበረታቱኝ። ዛሬም እንግዲህ በአዲስ ቪዲዮ ተከስቻለሁ ማለት ነው። በሐረግ ድራማ ክፍል 34 ክፍል 33 ምን ይመስል ነበረ? እና ኤፍዬ እንግዲህ ልታመልጥ ይመስለኛል። የሚደርስባት አይመስለኝም። ታመልጣችኋለች ይመስለኛል። እንግዲህ ያው ከፎቅ ሳትወርድ ማንም የሚባለው ሀፌት ነው። ሀፌት ዶማ የሆነ ሰውዬ እንደው አስለቀሰብን ማለት ነው ናታናችንን። እና እንግዲህ ያው ኤፉዬ ያመለጠች ማለት ሁሉም ነገር ገደል ገባ። የነ ሉሊትና የነ ሀፌት ሴራ ይጋለጥባቸዋል ማለት ነው። እንግዲህ ምናልባት ቀጥታ ወደ ፖሊስ ጣቢያ ሄዳ ፖሊስ እዛ ተመጣች እንግዲህ ሁሉም ነገር እንደሚጋለጥባቸው ነው እነሱ ራሱ አሁን እየፈሩ ያሉት። እና ሲቀጥል ድራማው በዚህ ጭካኔ በተሞላበት ሁኔታ ለምን ሆነ? ከመጀመሪያው በጣም ጣፍጦን ደስ ብሎን እየተከታተልናችሁ ነበረ። አሁን ላይ ደግሞ እጅግ በጣም አስጠላችሁት። እንዲህ በዚህ ልክ እኛ ሀገራችን የምናየው ጆሯችን የሚሰማው አይናችን የሚያየው ጭካኔ ይበቃናል። ምናልባት ፍቅርንና አንድነትን የተሞላበት ፊልም አድርጋችሁ ብትሰሩት እላለሁኝ። ምክንያቱም እጅግ በጣም አንድ ሰው ላይ ይህን ያክል ፈተና ናታን ቤተሰብ ላይ ፈተና በዛ። እኛ ምንድን ነው የምንማረው? አሁን ላይ እያስጠላ ነው። ድራማችሁን አስተካክሉት። ለተመልካች ተስፋን የሚሰጥ የተበደለ ሰው ድጋሚ ማገገም እንደሚችል፣ ያጣም ሰው ድጋሚ ማግኘት እንደሚችል፣ አስመሳይም ሰው ሴራው እንዲጋለጥ መጋለጥ እንዳለበትም ይህን ነገር እንድንማር አድርጉን እንጂ ሁልጊዜ ጭካኔና ሴራ የተሞላበት ፊልም አታስተምሩ እንላለሁኝ። እና በእርግጥ እንደዚህ ሆኖ አይቀጥልም። ያው የሆነ ጊዜ ሊጋለጥ ይችላል፣ ግን ተንጓተተ የሆነ እያስጠላ ሄደ ድራማው። እና የተማርኩት ደግሞ እንግዲህ ጓደኛ ነኝ እያለ ከኋላ እንደሚወጋን ሰው እንደሚወጋን ነው፣ የሆነ ሴራ እንደሚጠነስስብን ነው የተማርኩት። ሀፊት ከናቱ ጋር በጣም ያው ጓደኛ ነኝ እያለ ምን ሆነህ ነው እያለ ምን ልካፈልህ ምን ልርዳህ እያለ ከፊት ለፊቱ አለሁ ይልባል። ላኪን ከኋላው ግን እያስለቀሰው እየጎዳው ነው። በዚሁም ደግሞ በእውነቱ ዓለምም እንደዚህ አይነት አስመሳይ ሰዎች ይኖራሉ። እኛን ለጥቅም ብቻ የቀረቡ ላኪን ግን የእኛ ለቅሶ የሚያስደስታቸው የእኛ ሀዘን የሚያስደስታቸው ሰዎች ይኖራሉ ማለት ነው። እና እንግዲህ ያው ክፍል 33 ብዙም ደስ አይልም፣ አስተካክሉት። እንደዚህ ጭካኔ የተሞላበት ፊልም በጣም ያስጠላል እና ይስተካከል እንላለሁኝ። ማን ነው እንግዲህ ያው ናታንም ያገባትን ሚስቱን ያው ድርጅቷን ተቀብሎ ለኤፉዬ ሲል አስረክቧል። እሷንም ሳይቀበል ቀርቷል። ያው ብቻ እንዴት እንዴት የሚያስጠላ ነገር ብታስተካክሉልን እጅግ በጣም ደስ ይልናል።